ሰላም ሰላም፣ የአባቴ ብሩካን እንደምን አላችሁ? እንዴት ናችሁ? ዘወትር አርብ እንጸልያለን ለትውልድ፣ ለሀገር፣ በልዩ ልዩ ችግር ውስጥ ላሉ፣ በልዩ ልዩ እስራት፣ መከራ፣ ጭንቀት፣ በሽታ፣ ችግር ውስጥ ላሉ እንጸልያለን። አብረን እንድንጸልይ ወደ እናንተ መጥቻለሁ። ጌታ ኢየሱስ ይባርካችሁ። እንግዲህ ሰዓቴ ትንሽ ወደፊት ወደ ኋላ እያለ ትክክለኛው ሰዓት ላይ አልደረስኩምና ይቅርታ። እንግዲህ ተባረኩልኝ። ድምፄ እንደሚሰማ እርግጠኛ ነኝ። ዛሬ ባለፈ ድምፅሽ አይሰማም የሚሉ comment ኦች አይቼ ነበር። እንግዲህ ድምፄን ያው ትንሽ ችግር ገጥሞት ነበረ። ዛሬ ግን ጌታ ይረዳኛል። እግዚአብሔር ይመስገን። ሰላማችሁ ብዝት ይበል በያላችሁበት አካባቢ። በጣም መወዳችሁ ማከብራችሁ የአባቴ ብሩካን ሁላችሁ እንግዲህ ለስቅለቱ መታሰቢያ ደግሞ እንኳን አደረሳችሁ ላለው። ጌታ ኢየሱስ ክርስቶስ ነፍሱን ስለ በጎቹ ያኖራል ይላል ዮሐንስ ወንጌል 10:11 ላይ። ጌታ እንግዲህ ነፍሱን ስለኛ አኖረ ማለት ነው። ስለኛ ያንን እያሰብን ሁል ጊዜ በፊቱ እንድንሆን እግዚአብሔር ይርዳን ልላችሁ ወዳለው። እንኳን አደረሳችሁ። ጌታ ኢየሱስ ይባረክ ሁላችሁንም። እግዚአብሔር ይመስገን። አንድ ቃል አነብላችሁና ወደዛ ወደ ጸሎታችን እንሄዳለን ማለት ነው። ምሳሌ 15 ቁጥር 8 ላይ ምን ይላል? የኃጢያን መስዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው ይላል። የኃጢያን መስዋዕት በእግዚአብሔር ፊት አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። ዛሬ በቅንነት ለመጸለይ በምህረቱ በቸርነቱ ይቅርታ ተደርጎልን ምህረቱ በዝቶልን ይቅር ተብለን በፊቱ ለመጸለይ መተናል ማለት ነው። ሁል ጊዜ እኛ ሰዎች ንጹሖች አይደለንም፣ ተላላፊዎች ነን፣ እንበድላለን እግዚአብሔርን። ከዚህ የተነሳ ራሳችንን በንስሐ ውስጥ አድርገን ራሳችንን እያየን እንጸልያለን ማለት ነው። በኋላም አሁንም የምትገቡ ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። አብረን እንጸልያለን። አይኖ እየጸለያችሁ ነው። ብዙ ብዙ ነገር ያው ለምድራችን ለትውልዳችን ብዙ የጸሎት ጉበኞች፣ ብዙ ማላጆች፣ ብዙ የእግዚአብሔር ሴትና ወንድ ልጆች እግዚአብሔር ይባርካችሁ። እግዚአብሔር ይመስገን። ስለ እናንተ እግዚአብሔርን አመሰግናለሁ። ጌታ ይባረክ። ስለዚህ ጸሎታችን በእግዚአብሔር ፊት እንዲሰማ ምን መሆን አለብን ማለት ነው? ቅን፣ በቅንነት እግዚአብሔር አምላካችንን እንጠይቀዋለን ማለት ነው። ያለ ነውር ያለ ነቀፋ ሆነን በልጁ ደም ታጥበን በፊቱ እንሆናለን ማለት ነው። ቅንነት ፊቱን ታየዋለች አይደለም የሚለው የእግዚአብሔር ቃል። ቅንነት ፊቱን ታየዋለች። መዝሙረ ዳዊት 11:7 ላይ ነው ይህንን ክፍል የምናገኘው። በቅንነት በትህትና እግዚአብሔርን በሚፈራ ማንነት በጽድቅ በቅድስና ውስጥ ሆነን በፊቱ እንቀርባለን። ለምን? ጸሎታችን እንዲሰማ። አለዛ ከጣራ አያልፍም ጸሎታችን ማለት ነው። ስለዚህ ይቅር ባዮች ይቅርታ አድራጊዎች ደግሞ እንድንሆን እግዚአብሔር ይርዳን። ለምድራችን መልስ የሚመጣው እግዚአብሔር በምህረቱ ወደኛ ሲመለከት ነው። ወደኛ ይቅር ብሎን በርህራሄ በፍቅር ዓይኑ ሲመለከተን ነው። ስለዚህ በዚህ መንፈስ ሆነን ነው የምንጸልየው። በቅንነት ሆነን በብዙ ትህትና፣ በብዙ መሰጠት፣ በብዙ እግዚአብሔርን በመፍራት ውስጥ ሆነን እንጸልያለን። ለዛ መጥቻለሁ ማለት ነው። ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። ብዙ ቅኖች፣ ብዙ ትሁቶች፣ ብዙ የእግዚአብሔር ሴትና ወንድ ልጆች በጽድቅ በቅድስና የምትመላለሱ ጌታ ኢየሱስ ያብዛላችሁ። ዛሬም እንጸልያለን በፊቱ ሆነን ያለ ነውር ሆን። ሰው ሰው ፊት ሲቀርብ የተለያዩ ልብሶቹን አምሮ አጊጦ ለብሶ ይመጣል። በእግዚአብሔር ፊት ደግሞ ስንቀርብ እንደዛው በብዙ ጽዳት ውስጥ በክርስቶስ ደም ጸድተን ማለት ነው። በቀራንዮ መስቀል ላይ የፈሰሰልን ደም ለዘላለም ሕያውና ትኩስ ነው። ስሙ ይባረክ። በሱ ደም ታጥበን በፊቱ እንቀርባለን። በፊቱ ቀርበን ስለ ትውልዳችን እንማልዳለን። በፊቱ ቀርበን ስለ ምድራችን እንማልዳለን። ሃሌሉያ!
ኢየሱስ ጌታ ነው። ጌታ ታማኝ ነው። እነዛ የነነዌ ሰዎች በ3 ቀን ውስጥ ነነዌ ትገለበጣለች ብሎ ዮናስ መልእክት ሲያመጣላቸው እግዚአብሔርን አመኑት፣ በ3 ቀን እንደምትገለበጥ ምድሪቷ። ግን ምን ሆኑ? ከላይ እስከታች በንስሐ ወደቁ በእግዚአብሔር ፊት። እግዚአብሔር ምራራላቸው። በእጃቸው ላይ ግፍ ነበር፣ አመፃ ነበር፣ ኃጢአት ነበር። እሱን ሁሉ እንደተዋረዱ ሲሰማ ሲያይ ጸሎታቸውን እግዚአብሔር መለሰላቸው፣ ይቅር አላቸው፣ ራራላቸው። ምናልባት ነው ያሉት እነሱ፣ ምናልባት ይቅር ይሆናል በሚል መንፈስ ነው ወደ እግዚአብሔር ከንጉሱ ጀምሮ የወደቁት በፊቱ። ከንጉሱ ጀምሮ ማቅ ለብሰዋል። አመድ ላይ በማቅ ይከደኑ ከብቶቹ፣ ጥጆቹ፣ በጎቹ ብለው ነው በፊቱ የወደቁት እና እግዚአብሔርን አመኑት። ይቅር ይለናል፣ ደግሞ እንደተናገረው ማያደርግም መሐሪ ነው አሉና ፍጥረቱ አይደሉም እነሱ። ስለዚህ እግዚአብሔር ይመስገን እነዛን የነነዌን ሰዎች ይቅር ያለ እግዚአብሔር ዛሬም እኛን ይቅር ሊለን የታመነና ጻድቅ ነው። እግዚአብሔር ይመስገን። ጌታ ኢየሱስ ይባረክ። በእውነት በጽድቅ በቅንነት በትህትና እግዚአብሔርን በመፍራት በፊቱ እንሆናለን። ጌታ የተባረከ ይሁን። እንኳን ደህና መጣችሁ ማርቲያ ብዬ፣ ዘመናችሁ ህይወታችሁ ይባረክ። ዛሬም እንግዲህ አብረን እንጸልያለን ለትውልዳችን፣ አብረን እንጸልያለን ለብዙ ብዙ ነገር ላይ ላሉ ሰዎች ጌታ ኢየሱስ መልስ አለው። ጌታ ኢየሱስ መፍትሄ ነው። ቅድም እንዳነበብኩት የኃጢያን መስዋዕት በእግዚአብሔር ፊት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። የኃጢአተኛ መስዋዕት በእግዚአብሔር ፊት ምንድን ነው ይላል? አጸያፊ ነው ይላል። ስለዚህ ከኃጢአት ሁሉ፣ ከበደል ሁሉ፣ ከአመፃ ሁሉ፣ ከግፍ ስራ ሁሉ ሊያነጻን የሚችል ጌታ ስለሆነ በፍጹም በፊቱ በመንጻት ጸሎቶቻችንን እናሰማለን። የቅን ጸሎት ግን በእግዚአብሔር ዘንድ የተወደደ ነው። በቅንነት የሚሆነውን ጸሎታችንን እግዚአብሔር ይሰማል። በቅንነት የሚሆነውን ምልጃችንን እግዚአብሔር ይሰማል። ለትውልዳችን ለምንጠይቀው ጥያቄ ሁሉ መልስ አለው እግዚአብሔር። በምን? በቅንነት፣ በትህትና፣ እግዚአብሔርን በመፍራት፣ በመንቀጥቀጥ፣ በመዋረድ። ሃሌሉያ! ይራራልናል። ስሙ ይባረክ። የሚራራልን ጌታ ዛሬም ለዘላለምም የማይጥለን የማይተወን እናምነዋለን እንደሚራራልን፣ እናምነዋለን ይቅር እንደሚለን፣ እናምነዋለን ምሕረቱን እንደሚያደርግልን፣ እናምነዋለን አምላካችን እግዚአብሔር ጣልቃ እንደሚገባልን፣ እናምነዋለን በምድራችን ጉዳይ ላይ፣ እናምነዋለን በትውልዳችን፣ እናምነዋለን ለብዙ ሰዎች መፍትሄ እንደሚያደርገን፣ ጸሎታችንን እንደሚሰማ። እግዚአብሔርን ብዙ በድለናል፣ እውነት ነው፣ አሳዝነነዋል። ግን የምሕረት አምላክ ነው። ምሕረቱ ለዘላለም ነው። ለጥቂት ጊዜ ይቆጣል፣ ማዳኑ ለዘላለም። እስራኤል ሕዝብ ብዙ እግዚአብሔርን በድለው ግን ምሕረቱ ሲበዛላቸው፣ ምሕረት ሲያደርግላቸው፣ ወደ ራሱ ሲያቀርባቸው እንመለከታለን። ስለዚህ እኛም አምላካችንን እግዚአብሔርን በምሕረት በንስሐ በፊቱ እንወድቃለን። ምሕረት ያደርግልናል፣ ርኅራኄ ይሆንልናል። ስሙ ይባረክ። ሃሌሉያ ሃሌሉያ። የድሆችን መከራ የችግረኞችን ችግር እሰማለሁ ያለ እግዚአብሔር፣ በላዩ እገለጣለሁ ያለ እግዚአብሔር፣ መድኃኒትን አደርጋለሁ ያለ እግዚአብሔር ያደርግልናል። ብዙ እኮ ድሆች አሉ፣ ብዙ እኮ ንጹሐን አሉ፣ ብዙ እኮ ችግረኞች አሉ፣ ብዙ እኮ የሚጮሁ፣ ብዙ እግዚአብሔርን የሚፈልጉ የሚፈልጉ፣ ቀን ሌሊት ጠዋት ማታ የማይተኙ፣ ምግብ የማይበሉ፣ በቃ እግዚአብሔር ሆይ ምን ይሻላል ኧረ እባክህ የሚሉ ሰዎች አሉ። ስለ እነሱ እግዚአብሔር መድኃኒትን ያደርጋል። ስለ እነሱ እግዚአብሔር መፍትሄን ያመጣል፣ ይገለጣል። ሃሌሉያ። እኔ እንደዚህ ነው ማምነው። በፍጹም በቅንነት እለት በእለት ከምሰራው ከመጥፎ ተግባሬ ተመልሼ በእግዚአብሔር ፊት ከሆንኩኝ ምሕረቱ ብዙ እንደሆነ አምነዋለሁ እግዚአብሔርን። እናንተም እንደዛ ነው። እግዚአብሔር ይባርካችሁ። ይህን ቪዲዮ የምታዩ በሙሉ እግዚአብሔር አምላክ ዘመናችሁን ይባርክ። በብዙ ቅንነት በብዙ ትህትና በፊቱ እንሆናለን ማለት ነው። ስሙ ይባረክ። ለትንሣኤው እንኳን አደረሳችሁ ለስዕለቱ ብያለሁኝና ጌታ ይባረክ። ዛሬም አምላካችንን እግዚአብሔርን በዚህ መንፈስ ሆነን አንድ መዝሙር እንዘምርና ከዛ ጌታን እንጠይቀዋለን፣ በፊቱ እንሆናለን። ስለ ርኅራሄው ነው የሚያወራው ይሄ መዝሙርና እግዚአብሔር ይመስገን። ሃሌሉያ።
እራራልኝ እራራልኝ ልጁ አረገኝ፣ እራራልኛ እራራልኛ ሲኦል እንዳልገባ፣ እራራልኝ እራራልኝ አባት ሆነልኝ፣ እራራልኛ እራራልኛ ልጁ አረገኛ፣ የማንቀላፋው ትሉ እንዳይበላኝ እራራልኝ እራራልኝ፣ የማይጠፋው እሳት እንዳያቃጥለኝ እራራልኝ እራራልኝ፣ አንድ ልጁን ልኮ ሕይወቴን አዳነው፣ እራርቶልኝ ነው እራርቶልኝ ነው፣ እራርቶልኝ እራርቶልኝ ልጁ አረገኝ፣ እራርቶልኝ እራርቶልኝ ልጄ ነሽ አለኝ፣ የማንቀላፋው ትሉ እንዳይበላኝ እራራልኝ እራራልኝ፣ የማይጠፋው እሳት እንዳያቃጥለኝ እራራልኝ እራራልኝ፣ አንድ ልጁን ልኮ ሕይወቴን አዳነው፣ እራርቶልኝ ነው እራርቶልኝ ነው፣ መስቀል ላይ ተሰቅሎ ሞቴን እርሱ ሞተው፣ እራርቶልኝ ነው እራርቶልኝ ነው እራርቶልኝ። ሃሌሉያ ሃሌሉያ ሃሌሉያ። እራርቶልኝ እራርቶልኝ ልጄ ነሽ አለኝ፣ እራርቶልኝ እራርቶልኝ አባት ሆነልኝ፣ የዘላለም ሕይወት እርሱ ራሱ ሰጠኝ፣ እራርቶልኝ እራርቶልኝ ሞትን ድል አድርጎ ከአባቱ አስታረቀኝ፣ እራርቶልኝ እራርቶልኝ የሚራራ ጌታ እሱ አዳኜ ነው፣ እራርቶልኝ ነው እራርቶልኝ ነው፣ ከእርሱ በቀር ማን ነው ሞትን ድል የነሳው? እራርቶልኝ ነው እራርቶልኝ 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 ልጁ አረገኝ፣ እራራልኛ እራራልኛ ሲኦል እንዳልገባ፣ እራራልኛ እራራልኛ ልጄ ነሽ አለኛ። ሃሌሉያ! ክብር ላንተ ይሁን። የራራህልኝ ጌታ፣ የራራህልን ጌታ ስም ይባረክ። ሃሌሉያ! ራሱን አዋርዶ ከሰማይ የመጣው ራርቶልኝ ነው ራርቶልኝ ነው። በበረት ተወልዶ በሚሸት ቦታ ራርቶልኝ ነው ራርቶልኝ ነው ራርቶልኝ ራርቶልኝ ልጄ ነሽ አለኝ፣ ራርቶልኝ ራርቶልኝ አባት ሆነልኝ፣ ራርቶልኝ ከክብሩ ተዋርዶ ወደ እኔ የመጣው ራርቶልኝ ነው ራርቶልኝ ነው ራርቶልኝ ነው ራርቶልኝ ነው። ሃሌሉያ! ሕይወቱን የሰጠው ስሙ ይባረክ ለዘላለም። ሃሌሉያ! የራራህልን ጌታ ስምህ ይባረክ። ዛሬም ለዘላለምም ትራራልናለህ ጌታ ሆይ፣ ስለ ምሕረት፣ ስለ ቸርነት፣ ስለ አባትነት፣ ስለ ርኅራኄህ እናመሰግንሃለን። እህቶቼ ያመሰግኑሃል፣ ወንድሞቼ ያመሰግኑሃል። ስለ መዳናችን እናመሰግንሃለን። ስለ ምሕረትህ እናመሰግንሃለን። ስለ ቸርነትህ እናመሰግንሃለን። ስለ ይቅርታህ እናመሰግንሃለን። ትሉ የማይተኛበት፣ ትሉ የማያንቀላፋበት፣ እሳቱ የማይጠፋበት፣ ሲኦል ለዘላለም በሚነደው እሳት ውስጥ እንድንጣል ጌታ ሆይ ስላልሆንን ስላላደረግከን እናመሰግንሃለን። ሞታችንን ልትሞት የመጣህልን የናዝሬቱ ኢየሱስ የእግዚአብሔር ልጅ እናመሰግንሃለን። የምወደው ልጄ እርሱ ነው፣ እርሱን ስሙት ያልክን፣ ሃሌሉያ። እርሱን በመስማት ሕይወት ይሆንልናል፣ ትንሣኤ ይሆንልናል፣ ልጅነት ይሆንልናል። የዘላለም ቅዱስ እግዚአብሔር በስሙ ለሚያምኑ የዘላለምን ሕይወት ይወርሱ ዘንድ ልጅህን የላከው ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ስለመጣህልን እናመሰግንሃለን። ስለመጣህልን እናመሰግንሃለን፣ እናመሰግንሃለን። መታሰቢያህን በመጠጥ፣ በምግብ፣ በተለያዩ ነገሮች አናከብረውም፣ አናስበው። የሞትክልንን ጌታ እናመልክሃለን። ገብቶን ነው የምናመልክ። ለምን እንደመጣ ገብቶን፣ እንዴት እንደመጣ ገብቶን። ሃሌሉያ። እኔ አመሰግናለሁ ስለ መዳኔ። እኔ አመሰግናለሁ ስለ መዳኔ። እኔ አመሰግናለሁ ስለ ምሕረት። እኔ አመሰግናለሁ ስለ ዳንኩበት መዳን፣ ስለ ዳንኩበት መዳን፣ ስለ ዳንኩበት ልጅ ስለሆንኩበት መዳን፣ ስለተገዛሁበት ደም። ሃሌሉያ። አመሰግናለሁ፣ አመሰግናለሁ፣ አከብርሃለሁ። ክብር፣ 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 ክብር ላንተ ይሁን። ሃሌሉያ። በዋጋ ገዝተኸኛል። የራሴ አይደለሁም፣ መቅደስህ ነኝ። ሃሌሉያ፣ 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 ሃሌሉያ። ከታሰርኩበት፣ ከወደቅኩበት፣ ከዛ ከጠፋሁበት ጨለማ ውስጥ ፈልገህ ያገኘኸኝ የናዝሬቱ ኢየሱስ የእግዚአብሔር ልጅ አመሰግንሃለሁ፣ አከብርሃለሁ። ዛሬም ምሕረትህ፣ ዛሬም ቸርነትህ፣ ዛሬም ትድግና፣ ዛሬም ደምህ ያው ነው፣ ትኩስ ነው። ሃሌሉያ፣ ስምህ ይባረክ። ዛሬም በምሕረትህ በቸርነትህ አይተኸኝ በደሌን ሁሉ ይቅር ብለኸኝ ጸሎቴን ትሰማ ዘንድ መጥቻለሁ። ጸሎታችንን ትሰማ ዘንድ መጥተናል። እኔና እህቶቼ መጥተናል። እኔና ወንድሞቼ ቅዱሳን ፊትህን እንፈልጋለን። በደምህ ታጥበን በቅንነት ሆነን በንጽህና በትህትና ሆነን በደላችንን ኃጢአታችንን ሁሉ ተናዘን ጌታ እግዚአብሔር ሆይ ምሕረት እንድታደርግልን መጥተናል። ስለ ትውልዳችን ለመጸለይ፣ ስለ ምድራችን ለመጸለይ፣ ስለ ብዙ ስለወደቁ፣ ስለታሰሩ፣ በጨለማ ላሉ፣ በደዌ አልጋ ላይ ላሉ ለመጸለይ መጥተናል። ምሕረትህን እንጠይቃለን። ምሕረትህን እንጠይቃለን። ይቅርታህን እንጠይቃለን። ንስሐ እንገባለን በፊትህ ጌታ ሆይ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ተብለው እንደተጻፈ እውነት ነው። ክብርህ ጎሎብናል፣ መገኘትህ ጎሎብናል፣ ሽታህ ጎሎብናል። ቤተ ክርስቲያናችን ውስጥ፣ ቤታችን ውስጥ፣ ሕይወታችን ውስጥ መገኘትህ ሽታህ አልሸተተንም። ክብርህ አልሸተተንም። ክብርህን አላየንም። ጌታ ሆይ በድለንሃል፣ ይቅር በለን። አሳዝነንሃል፣ ይቅር በለን። እኔንና ምድሬን ይቅር በል። እኔንና ሕዝቤን ይቅር በል። እኔንና ታናናሽና ታላላቆችን እናውቃለን እናቃለን የምንል የሚሉትን ሁሉ ዛሬ በምሕረት እንድትመለከት፣ ዛሬ ትንሣኤ እንዲሆን፣ ዛሬ ለሰው ልጆች ሁሉ መመለስ እንዲሆን በኢየሱስ ክርስቶስ ስም እኔ ጸልያለሁ። ቅዱስ አምላክ እግዚአብሔር የሰራዊት ጌታ እስራኤል ቅዱስ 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 ብለው 24ቱ ሽማግሌዎች ሌሊትና ቀን በፊትህ የሚሰግዱልህ አንተ ትልቅ ነህ እግዚአብሔር፣ አንተ ንጹሕ ነህ እግዚአብሔር። ንጹሕ የሆነውን ትወዳለህ፣ ቅን የሆነውን ትወዳለህ። ምክንያቱም አንተ ቅን ነህ፣ አንተ መልካም ነህ። ጌታ ኢየሱስ ሆይ ፍቅርህ ልዩ ነው፣ ማዳንህ ልዩ ነው። ዛሬም ያ ፍቅርህ ይቅር ይበለን፣ ዛሬም ያ ምሕረትህ ይራራልን። ዛሬም በምሕረት፣ ዛሬም በቸርነት፣ ዛሬም በአባትነት አቤቱ በኢየሱስ ስም ትውልድን ሁሉ ይቅር እንድትለን ጌታ እግዚአብሔር ሆይ እለምንሃለሁ። በኢየሱስ ክርስቶስ ስም የእንደገና አምላክ እንደገና እድል እንድትሰጠን፣ እንደገና ይቅር እንድትለን፣ እንደገና ፊትህን እንድትመልስልን፣ እንደገና ጌታ እግዚአብሔር ሆይ ብትመለሱ መልሳችኋለሁ ያልከን ጌታ ሆይ አቤቱ ተመልሰን በፊትህ ፊትህን መፈለግ ሆኖልናል። የሆነልንን ሁሉ ይቅር በለን። ደግሞ ይህንን ያላስተዋሉ ዛሬ በድንዛዜ ውስጥ ያሉ፣ ባለማስተዋል ውስጥ ያሉ በኢየሱስ ስም እንዲመለሱ፣ እንዲያስተውሉ፣ ከእንቅልፋቸው እንዲቀሰቀሱ እኔ ጸልያለሁ። ለትውልድም ለራሳቸውም ያልሆኑ ዛሬ በኢየሱስ ክርስቶስ ስም እንዲመለሱ፣ ትውልድንም እንዲታደጉ፣ እንዲያነቡ በፊትህ፣ እንዲጾሙ በፊትህ፣ እንዲቆሙ በፊትህ፣ ለራሳቸውም ለትውልዳቸው ለምድራቸውም ለሚያገለግሉት ሕዝብ ሁሉ እንዲሆኑ፣ ማስተዋል እንዲሆን እኔ ጸልያለሁ። መረዳት እንዲሆን፣ ብንን ማለት እንዲሆን በኢየሱስ ስም እጸልያለሁ።
ቅዱስ አምላኬ እግዚአብሔር፣ አንተ ትልቅ እግዚአብሔር፣ አንተ ንጹሕን ነገር የምትወድ እግዚአብሔር፣ ንጽሕና ባልተገኘብን ነገር ሁሉ፣ ቅንነት ባልተገኘብን ነገር ሁሉ፣ ትህትና ባልተገኘብን ነገር ሁሉ እግዚአብሔር ሆይ ምሕረት አድርግልን፣ ምሕረት አድርግልን እግዚአብሔር ሆይ፣ ምሕረት አድርግልን ጌታ ሆይ። አቤቱ ቁጣ ከመፈጸሙ በፊት ምሕረትህ ይቅደም፣ ምሕረትህ ይቅደም፣ ይቅርታ ይቅደም። እሱን ትከለክላለህ። ስለ ድሃው መከራ፣ ስለ ችግረኛው ጩኸት እግዚአብሔር የምትገለጥ የምሕረት አምላክ አንተ ነህና አምላካችን እግዚአብሔር ሆይ ስለ ትውልዳችን አቤቱ ጌታ ሆይ እንጸልያለን። በብዙ ነገር ውስጥ ያለውን ትውልድ እንድትመለከት ጌታ ሆይ ብዙ ማስተዋልና ብዙ ጥበብ እግዚአብሔር ሆይ አንተን መረዳት፣ ማምለክ፣ አንተን መፍራት ባሌለው ትውልድ ላይ እንድትገለጥ ጌታ ሆይ ምሕረት እንድታደርግ ለትውልዳችን እንጸልያለን። ይቅርታ እንድታደርግ ለትውልዳችን ለቤታችን እንጸልያለን። አቤቱ ምሕረትህ፣ አቤቱ ቸርነትህ ለታላላቆች፣ ለምድራችን፣ ለመሪዎች፣ ለባለስልጣናት፣ ለሹማምንቶች፣ ለአለቆች ምሕረት ይሁን፣ ምሕረት ይሁን፣ ምሕረት ይሁን፣ ምሕረት ይሁን፣ ምሕረት ይሁን፣ ምሕረት ይሁን፣ ምሕረት ይሁን። የእንደገና አምላክ፣ የእንደገና አምላክ፣ የእንደገና አምላክ፣ የእንደገና አምላክ በምህረት ተመልከተን፣ በይቅርታ ተመልከተን፣ በፍቅር ተመልከተንና ጌታ ሆይ ይሄንን ያስገመገመውን ደመና፣ ይሄንን ያስገመገመውን ክፉ ዝናብ፣ ይሄን ያስገመገመውን ጨለማ እንድትከለክልልን፣ ጣልቃ እንድትገባልን፣ እንድትገለጥበት ምክንያት እግዚአብሔር ሆይ አናቀርብም። ብዙ በድለናል። ምክንያት አናቀርብም ጌታ ሆይ ምክንያት አናቀርብም። እንደዚህና እንደዛ ብለን የምንለው ነገር የለም። ብዙ በድለናል ጌታ ሆይ፣ ብዙ አሳዝነናል ጌታ ሆይ። እግሮች የሉንም በፊትህ የምንቆምበት፣ ዓይኖች የሉንም አንተን የምናይበት፣ እጆቻችን ንጹሕ አይደሉም ወደ አንተ የምንዘረጋበት። እጃችን ላይ ግፍ አለ፣ እጃችን ላይ በደል አለ፣ እጃችን ላይ መተላለፍ አለ። በእጆቻችን ያደረግነው ብዙ በደል ብዙ ግፍ አለ። እጆቻችን ንጹሕ አይደሉም። ልቦቻችን ንጹሕ አይደሉም። እግሮቻችን ንጹሕ አይደሉም። ዓይኖቻችን ንጹሕ አይደሉም። አስተሳሰቦቻችን ንጹሕ አይደሉም እና ምሕረት እንድታደርግልን፣ ምሕረት እንድታደርግልን፣ ምሕረት ለምድሬ ለኢትዮጵያ፣ ምሕረት ለታላላቆች፣ ምሕረት ለሹማምንት፣ ምሕረት የኔ ጌታ፣ ምሕረት ለአብያተ ክርስቲያናት፣ ምሕረት ለአገልጋዮች፣ ምሕረት የዘላለም አባት ሆይ ዛሬ ምሕረት እንዲደረግልን፣ በኢየሱስ ስም ትንሣኤ እንዲሆንልን፣ በኢየሱስ ስም ጨለማችን እንዲገፈፍ፣ በኢየሱስ ስም ተስፋ መቁረጣችን ጌታ ሆይ ወደ ተስፋ እንዲቀየር፣ ተስፋችን እንዲለመልም፣ እንዲቀጥል ጌታ እግዚአብሔር ሆይ ታሪካችን አቤቱ ምሕረት ካንተ ዘንድ እንዲመጣልን እኔ ጸልያለሁ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። በስሜ የምትለምኑትን አብ ያደርግላችኋል ያልከን ጌታ ኢየሱስ ዛሬ ስምህን ይዘን፣ ዛሬ ደምህን ይዘን፣ ዛሬ ጌትነትህን ይዘን ወደ አብ እንገባለን፣ ወደ አብ እንገባለን። በደምህ ተሸፍኜ፣ በደምህ ተሸፍነው እህቶቼ ወንድሞቼ፣ በደምህ ተሸፍነን ስምህን ይዘን ወደ ውስጠኛው ክፍል እንገባለን፣ ወደ መቅደስ እንገባለን። ምክንያቱም ጽድቃችን የመርገም ጨርቅ ነው። እኛ ከኛ የሆነ ምንም የለንም። አባባ በምህረት በቸርነት የልጅህን ደም አይተ፣ የልጅህን ስም አይተ ይቅር በለን በኢየሱስ ክርስቶስ። እንማጽንሃለን፣ እንማጽንሃለን፣ እንለምንሃለን። ለውድቀታችን ምክንያቱ እኛ ነን፣ ለመጉደላችን ምክንያቱ እኛ ነን። እግዚአብሔር የዘላለም አምላክ ብዙ ስለመሆናችን የምናቀርበው ነገር የምናቀርበው ምክንያት የለን። ምክንያቶቹ እኛ ነን። አንተ ግን መሐሪ ነህ፣ አንተ ግን ይቅር ባይ ነህ በጌታ በኢየሱስ ስም። የኃጢአተኛ መስዋዕት በእግዚአብሔር ፊት ጸያፍ ነው፣ የቅኑን ጸሎት ግን እግዚአብሔር ይወደዋል ተብሎ እንደተጻፈ፣ አቤቱ ጌታ ሆይ በኃጢአት የቀረበውን መስዋዕታችን አንተ በእርግጥ ተጸይፈኸዋል፣ ደግሞም ትጸየፈዋለህና ጌታ ሆይ በንጽህና መስዋዕትን ባላቀረብንበት በይቅርታ ውስጥ ሆነን በምህረት ውስጥ ሆነን ጌታ ሆይ መስዋዕት አቅርበናል። አቤቱ ማረን፣ ተጸይፈኸዋል፣ እሱን ተጸይፈኸዋል ጌታ ሆይ፣ ተጸይፈኸዋል። አምላካችን እግዚአብሔር ሆይ ይቅር በለን። ወደ ቅንነት እንመለስ፣ ወደ ትህትና እንመለስ፣ ወደ ምሕረት እንመለስ፣ ወደ ይቅር ባይነት እንመለስ፣ ወደ ይቅርታ አድራጊነት እንመለስ። የዘላለም ጌታ ቅዱስ እግዚአብሔር እንድታስበን፣ በምሕረት እንድታስበን፣ በቸር እንድታስበን፣ በደግነት እንድታስበን፣ በመልካምነትህ ጌታ ኢየሱስ ሆይ ዛሬም እንማጸንሃለን፣ ዛሬም እንጠራሃለን፣ ዛሬም እንለምንሃለን። በክርስቶስ ኢየሱስ ስም ሰምተህ የምትመልስ፣ አይተህ የምትራራ፣ ይቅርታ የምታረግ ጌታ፣ የይቅርታ አምላክ፣ ይቅርታን የተሞላ፣ ሃሌሉያ። ክብር ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን፣ እልልታ ላንተ ይሁን። አባባዬ እንደዚህ አርግ እንደዛ አርግ አትባልም። የምትሰራውን ታውቃለህ። አንተ ጥበብህ ረቂቅ ነው። አንተ ቸርነትህ ብዙ ነው። ስለዚህ ጌታ ሆይ የምታደርገውን ታውቃለህ። ፈቃድህን ሐሳብህን ጌታ ሆይ የሚያስለውጥ የለም። ግን በምህረት ግን በቸርነት ሊመጣብን ካለው ክፉ ሁሉ እንድትታደገን እንለምንሃለን። አምላካችን ደምህን ለብሰን ጣልቃ እንገባለን ስለ ምድራችን፣ ደምህን ለብሰን ጣልቃ እንገባለን ስለ ትውልዳችን፣ ደምህን ለብሰን እንጮሃለን። የጯሂዎቹን ጩኸት የምትሰማ፣ ወደ እኔ ጩኽ እኔ እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገርን አሳያለሁ ያልከው ለኤርምያስ አምላካችን ቅዱስ እግዚአብሔር እንጮሃለን። ጩኸታችንን ስማ። የችግረኛውን ጩኸት የምትሰማ፣ ይሄ ችግረኛ ጮኸ እግዚአብሔርም ሰማው ተብሎ እንደተጻፈ ጌታ ሆይ ስለ ችግራችን ችግር አለብን፣ እንጮሃለን። ይሄው ችግራችን በፊትህ እግዚአብሔር፣ ይሄው ችግራችን አምላካችን፣ ይሄው ችግራችን ጌታ ኢየሱስ ሆይ አቤቱ መልካምን ቀን ሊያይ የሚወድ አንደበቱን ከክፉ ይከልክል ተብሎ እንደተጻፈ፣ ጠማምነትህን ከአፍ አውጣ ተብሎ እንደተጻፈ ጠማምነታችን ከአፋችን ይውጣ። ጠማምነታችን ከጉሮሯችን ይውጣ። ጠማምነታችን ከልባችን ይውጣ። ጠማምነታችን ከአእምሯችን ይውጣ። መልካም ቀንን ሊያይ የሚወድ አንደበቱን ከክፉ ይከልክል። አንደበቶቻችንን ጌታ ሆይ እንከለክላለን። አቤቱ እርዳን፣ ጸጋ ይብዛልን። ብዙ እህቶቼ፣ ብዙ ወንድሞቼ፣ ብዙ አገልጋዮች እንዲያስተውሉ ጌታ ሆይ አቤቱ አንደበቶቻቸውን ሁሉ እንዲከለክሉ በእርግጥ እግዚአብሔር ሆይ ለሁላችንም ማስተዋል እንዲሆንልን እንድትረዳን እግዚአብሔር የዘላለም አምላክ እኔ ጸልያለሁ። እርዳታ ያስፈልገናል፣ ጸጋ ያስፈልገናል፣ አቅም ያስፈልገናል። ሃሌሉያ ሃሌሉያ፣ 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 ሃሌሉያ። ይሄን ዘመን የምናልፍበት ጸጋ፣ ይሄን ጊዜ የምናልፍበት ጸጋ፣ የምንጮህበት ወደ አንተ፣ የምንቆምበት በፊት ኃይል ያስፈልገናል፣ ኃይል ያስፈልገናል፣ ኃይል ያስፈልገናል። ጌታ ሆይ ትውልዱን የምንታደግበት፣ ትውልዱን የምናስመልጥበት፣ ትውልዳችንን የምንታደግበት፣ ትውልዳችንን የምናስመልጥ ካየነው ካላየነው፣ ከሰማነው ካልሰማነው ጌታ ሆይ ትውልዳችን እንዲያመልጥ ኃይል ያስፈልገናል፣ ኃይል ያስፈልገናል፣ ኃይል ያስፈልገናል። በጌታ በኢየሱስ ስም ኃይልን፣ ጸጋህን፣ አቅምህን፣ መንፈስህን በኢየሱስ ስም ልቀቅልን። ሃሌሉያ፣ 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 ሃሌሉያ። ዘምሬው አላልፍም እኔ ይህን ክፉ ዘመን፣ መላውን ንገረኝ ለኔ ማምለጫ መንገዱን፣ አንተም ታውቀዋለህ አባ እንደማልችል እኔ፣ ጸጋህ ይደግፈኝ ቁምልኝ በደካማው ጎኔ፣ ጸጋህ ይደግፈኝ ቁምልኝ በደካማው ጎኔ። ሃሌሉያ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዘምሬው አላልፍም እኔ ይህን ክፉ ዘመን፣ መላውን ንገረኝ ለኔ ማምለጫ መንገዱን፣ አንተም ታውቀዋለህ አባ እንደማልችል እኔ፣ ጸጋህ ይደግፈኝ ቁምልኝ በደካማው ጎኔ፣ ጸጋህ ይደግፈኝ ቁምልኝ በደካማው ጎኔ፣ ጸጋህ ይደግፈኝ ቁምልኝ በደካማው ጎኔ። ሃሌሉያ፣ ሃሌሉያ፣ ጸጋ ይደግፈኝ ያበርታኝም እንጂ ዘምሬ ሰብኬ አሄ እንዳልቀር ከደጅ። ድካሜን ንገረኝ ደካማውን ጎኔን፣ አንተም አትሰደብ አትነቀፍ በኔ። አንተም እንደ አባትነት እኔም እንደ ልጅ ተገዝቼ ልኑር በቤት ፈጽሜ ደስታዬን። አንተም እንደ አባትነት እኔም እንደ ልጅ ተገዝቼ ልኑር በቤት ፈጽሜ ደስታዬን። ዘምሬው አላልፍም እኔ ይህን ክፉ ዘመን፣ መላውን ንገረኝ ለኔ ማምለጫ መንገዱን። አንተም ታውቀዋለህ አባ እንደማልችል እኔ፣ ጸጋ ይደግፈኝ ቁምልኝ በደካማው ጎኔ፣ ጸጋ ይደግፈኝ ቁምልኝ በደካማው ጎኔ። ሃሌሉያ፣ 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 ሃሌሉያ። ጸጋ ያስፈልገናል፣ ኃይል ያስፈልገናል። በደካማው ጎናችን በማንችልበት ጌታ ሆይ አንተ ታውቃለህ። የእኛ ጌታ፣ የእኔ ጌታ፣ የእህቶቼ፣ የወንድሞቼ፣ የቅዱሳንህን ሁሉ ደካማነት አንተ ታውቃለህ ጌታ ሆይ አንተ ታውቃለህ። ቅኔው አማረና የመዝሙሩ ዜማ በጭፈራ ቀረምነው ድሉ ሳይሰማ። ክርስትና የግል አይደለም ኑሮ ነው፣ ሁሉንም ሊያጠራ ጌታ በደጅ ነው። ገለልተኛ አርገኝ ካዘመርከኝማ ዘምሬ ሰብኬ ጌታ አቤት ከዛ ከጨለማው እንዳልቀር ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ሃሌሉያ። ገለልተኛ አርገኝ ካዘመርከኝማ እድል ፈንታ የለኝም ከዛ ከጨለማ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ዘምሬው አላልፍም እኔ ይህን ክፉ ዘመን፣ መላውን ንገረኝ ለኔ ማምለጫ መንገዱን አንተም ታውቀዋለህ አባ እንደማልችል እኔ። ጸጋ ይደግፈኝ ቁምልኝ በደካማው ጎኔ፣ ጸጋ ይደግፈኝ ቁምልኝ በደካማው ጎኔ፣ ጸጋ ይደግፈኝ ቁምልኝ በማልችልበት ጎኔ። ሃሌሉያ። በደከምኩበት ባልቻልኩበት ጌታ ሆይ አቅም ባጣሁበት ኃይል ያስፈልገኛል። አቅምህ ያስፈልገናል ጌታ ሆይ፣ ኃይል ያስፈልገናል ጌታ ሆይ፣ ጸጋ ያስፈልገናል ጌታ ሆይ። ከወደቅንበት እንነሳ ጌታ ሆይ፣ ከሄድንበት እንመለስ ጌታ ሆይ። ቋንቋችን ከተደበላለቀበት ጌታ ሆይ ቋንቋችን ወደ አንተ ጌታ ሆይ ቃልህን በእውነት የምንኖር ሰዎች አድርገን አንተ እንዳልከን የምንሆን ያንተ ልብ አለን እንድንል ብለን መኖር እንዲሆንልን ጌታ ሆይ የክርስቶስ ልብ አለን ካልን፣ አማኞች ነን ካልን፣ መጽሐፍ ቅዱስን አንብበናል ካልን፣ ከጌታ ጋ ነው የጌታ ልጅ ነኝ አገልጋይ ነኝ ካልን ጌታ ሆይ ቃልህ እንደሚለን መሆን እንድንችል አቤቱ እርዳን፣ በኢየሱስ ስም አቤቱ እርዳን። ጌታ እግዚአብሔር ሆይ ብዙ የምንታደገው ትውልድ አለ፣ ብዙ የምናስመልጠው ትውልድ አለ፣ ብዙ እግዚአብሔር ሆይ የምንገኝለት ሕዝብ አለ። ኢየሱስ ያድናል ብለን የምንናገርለት ብዙ ሕዝብ አለ። የመከሩ ሰራተኞች ነን ካልን፣ የወንጌል ሰራተኞች ነን ካልን ጌታ ኢየሱስ ሆይ አቤቱ በኢየሱስ ስም እንደ ቃልህ መሆን እንዲሆንልን እርዳን። አቤቱ እርዳን። አቤቱ እርዳን፣ በኢየሱስ ስም እርዳን። እግዚአብሔር ሆይ፣ እግዚአብሔር ሆይ እርዳን በክርስቶስ ኢየሱስ ስም። ምድራችንን ተመልከት እግዚአብሔር ሆይ፣ ኢትዮጵያን ተመልከት እግዚአብሔር ሆይ። የመከሩ ሰራተኞች የመከሩ ሰራተኞች በምድሪቷ ላይ ሞገስ ያግኙ። ወንጌል በምድራችን ላይ ይገለጥ፣ ፊተኛ ይሁን። ጌታ ሆይ ቃልህን የሚኖሩ ሰዎች ይገለጡ። በጽድቅ የሚኖሩ ሰዎች ይገለጡ። በቅንነት የሚኖሩ ሰዎች ይገለጡ። መፍትሄን ያምጡ ጌታ ሆይ። ስምህን ይዘው ይውጡ ጌታ ሆይ። ደምህን ለብሰው ይውጡ ጌታ ሆይ። ስምህን እንደ ባንዲራ ከፍ አድርገው ያውለብልቡ ጌታ ሆይ። በሰሜኑ ላይ፣ በደቡቡ ላይ፣ በምስራቁ ላይ፣ በምዕራቡ ላይ፣ በአራቱም ማዕዘናት ላይ ስምህን የሚያውለበልቡ፣ ስምህን የሰላም ወንጌል፣ የረፍት ወንጌል፣ የትንሣኤ ወንጌል ይዘው የሚወጡ ብዙ አገልጋዮችህ፣ ብዙ ፓስተሮች፣ ብዙ ወንጌላውያን፣ ብዙ የጸሎት አገልጋዮች፣ ብዙ ጉበኞች፣ ብዙ ማላጆች በምድሬ ላይ ይገለጡ በኢየሱስ ስም። ለመፍትሄ መፍትሄን የሚያመጡ፣ የሚያስቆሙ፣ ችግርን የሚያስቆሙ፣ መከራን የሚያስቆሙ፣ በሽታን የሚያስቆሙ፣ ጦርነትን የሚያስቆሙ፣ ግራ መጋባትን የሚያስቆሙ የሚገለጡበት ጊዜ አሁን ይሁን ጌታ ሆይ። የሚገለጡበት ሰዓት አሁን ይሁን ጌታ ሆይ። ቤተ ክርስቲያን በጽድቅ፣ በእውነት፣ በቅንነት ተደብቃ ያለች፣ ማንም ያላያት ጌታ ሆይ የምትገለጥበት ሰዓቱ አሁን ይሁን፣ አሁን ይሁን፣ አሁን ይሁን፣ አሁን ይሁን በክርስቶስ ኢየሱስ ስም። ቤተ ክርስቲያን የአንተ አምባሳደር ስምህን ይዛ የምትገለጥበት፣ ጣልቃ የምትገባበት ሰዓቱ አሁን ይሁን። እኔ በኢየሱስ ስም ጸልያለሁ። እኔ በኢየሱስ ስም ጸልያለሁ። የቅዱሳን መገለጥ፣ የንጹሐን መገለጥ፣ የቅኖች መገለጥ አሁን ይሁን በኢየሱስ ስም በምድሬ ላይ፣ አሁን ይሁን በመላው ዓለም ላይ። የእግዚአብሔር ቃል ይሄንን አይደግፍም ብላ የምትገለጥበት ሰዓት፣ ከእንቅልፏ የምትነቃባት ሰዓት፣ የምትጠይቃትን ጌታ ሆይ የምትጠይቃትን መልስ እንድትሰጥ አሁን ቤተ ክርስቲያን ትገለጥ በኢየሱስ ስም። አሁን አገልጋዮች ይገለጡ፣ ያላየናቸው ያልሰማናቸው ይገለጡ በኢየሱስ ስም፣ ይገለጡ በኢየሱስ ስም፣ ይገለጡ። ጌታ ሆይ ይህንን ኮቪድ የሚያስቆሙ፣ ይህን ጦርነት የሚያስቆሙ፣ ይህንን ረሃብ የሚያስቆሙ፣ ይህንን የውጭውን የውስጡን ነገር የሚያስቆሙ የደበካቸው ልጆች ይገለጡ በኢየሱስ ስም፣ ይገለጡ በኢየሱስ ስም፣ ይውጡ በኢየሱስ ስም፣ ይጣሱ በኢየሱስ ስም፣ ይሻገሩ በኢየሱስ፣ ይውጡ፣ ያስወጡ ትውልዱን። አይዞ አለን፣ እንጸልያለን፣ እንሻገራለን። እግዚአብሔር አምላካችን ከሰማያት ይመጣል፣ ምሕረት ያደርግልናል፣ ያስበናል፣ ይታደገናል የሚሉ ጌታ ሆይ በምድሬ ላይ እንዲነሱ እጸልያለሁ፣ እንዲገለጡ ጸልያለሁ። መከራን በቃ የሚሉ፣ ወጀቡን በቃ የሚሉ፣ አውሎ ንፋሱን በቃ የሚሉ፣ ነውጡን በቃ የሚሉ ይገለጡ። የደበካቸው ይገለጡ፣ የደበካቸው ይገለጡ። ሴቶችና ወንዶች ልጆችህ ጌታ ሆይ በኢየሱስ ስም ዛሬ መገለጥ ይሁንላቸው፣ መውጣት ይሁንላቸው። በቃ የሚሉ፣ በቃ የሚሉ፣ በቃ የሚሉ፣ በቃ የሚሉ፣ በቃ የሚሉ በስብከታቸው፣ በዝማሬያቸው፣ በጸሎታቸው ጌታ ሆይ ይገለጡ በኢየሱስ ስም። አሜን። ሃሌሉያ። እኔ እንደዚህ ነው ምናፍቀው ወዳጆቼ፣ እናንተስ? በቃ የሚሉ የክርስቶስ ኢየሱስ ሰራዊት፣ የጽድቅን ኑሮ የሚኖሩ፣ የጽድቅን ኑሮ የኖሩ፣ ወንጌልን በጽድቅ የሰበኩ፣ በቅንነት የሰበኩ፣ በቅንነት ምእመኑን እንደሚገባ ያሰማሩ፣ በጎቹን እንደሚገባ ያሰማሩ፣ በጎቹን ለገንዘባቸው። ሕዝቅኤል 34 ላይ እንደዚህ የሚል ቃል አለ። እረኞች ሆይ ይላል እግዚአብሔር፣ እረኞች ሆይ በጎቹን እያሰማራችሁ ሳይሆን እናንተ ስባቸውን ለመብላት፣ ስጋቸውን ለመብላት፣ ቆዳ ጸጉራቸውን ለመልበስ ነው የምትፈልጓቸው። በጎቹን ግን ልታሰማሩ አይገባምን ብሎ ይናገራል እግዚአብሔር። በእረኞች ላይ ይናገራል እግዚአብሔር። እኔ ግን 16 ላይ እንደዚህ ይላል፣ እዛው 34 16 ላይ እኔ ግን በጎቼን እመልሳለሁ፣ እኔ ግን በጎቼን አጽናናለሁ ይላል። ሕዝቅኤል 34 ላይ አንብቡት ይህንን ክፍል ሙሉን እንዳለ። የጠገቡት የወፈሩትን በጎች የሚፈልጉት ለምግባቸው ነው። እንደገና ደግሞ የወፈሩት የሰቡት በጎች ከሲታዎቹን ደግሞ ምን ያደርጓቸዋል? ይገፏቸዋል። ስለዚህ እነዚህን እነዚህን ይቃወማል እግዚአብሔር። ዛሬ በጽድቅ የሚኖሩ እረኞች ምዕመኖቻቸውን በጽድቅ ሲያወጡ፣ ሲያስገቡ፣ ሲያስተምሩ፣ መስዋዕት ሲከፍሉ፣ ሲጠብቁ፣ protect ሲያረጉ የነበሩ እረኞች ተደብቀው ያሉ ይገለጡ። ደግሞ እንደዚህ መንጋውን በትነው ያሉ ትዝ ይላችኋል። አሮን ዘጸአት 32 ላይ አሮን ከግብፅ ያወጣን ሙሴ የት እንደገባ አናቅም ሲል ህዝቡ፣ ከዛ በኋላ በፊታችን የሚሄዱ ጣዖቶች ስራልን ባሉት ጊዜ ወርቅ አምጡ አለ። ከሴቶች ልጆቻችሁ ላይ፣ ከወንዶች ልጆቻችሁ ላይ አምጡ፣ ስበሩና አምጡ አለ። ከዛ አቀለጠው፣ ጥጃ አድርጎ ሰራ። ይኸውና እስራኤል ሆይ በፊት የሚሄድ መላእክቶች ምንድን ናቸው? አማልክቶች በፊት የሚወጡ የኤርትራን ባህር የከፈሉ እነዚህ ናቸው። ህዝቡን መረን የለቀቀ አሮን ሙሴ እንደዚህ ያለው ምን አረገ? ህዝቡ ምን አረገ? ምን በደለ? እንዴት እንደዚህ ታረጋለ ብሎ ሲናገረው እንሰማለን። ዛሬ ህዝቡን መረን የለቀቁ እንደ አሮን አይነቶች ይመለሱ ላለው እኔ ይመለሱ፣ ማስተዋል ይሁንላቸው። በጎቹን ለገንዘባቸው ለብዙ ነገሮቻቸው መጠቀሚያ ያደረጉ ገንዘባቸውን ብቻ የፈለጉ ሰዎች ዛሬ መረን የለቀቁ የት እንደገቡ ይሙቱ ይኑሩ የማያውቁ ግን ለገንዘባቸው ብቻ የሚፈልጓቸው እንደዚህ አይነት ፓስተሮች ዛሬ መመለስ ይሁንላቸው። እንደዚህ አይነት እረኞች፣ እንደዚህ አይነት ወንጌላውያን፣ እንደዚህ አይነት ስም ብቻ የለበሱ፣ ስም ብቻ የደረቡ፣ ካባ ብቻ የደረቡ ግን ኑሯቸውና ስማቸው ያልተገናኘ እረኞች ዛሬ በኢየሱስ ስም ይመለሱ። ዛሬ ስማቸውና ስራቸው የተለያዩ እረኞች ማስተዋል ይሁንላቸው። ማስተዋል ይሁንላቸው። ማስተዋል ይሁንላቸው በጌታ በኢየሱስ ስም፣ በኢየሱስ ስም። እንደ አሮን ህዝቡን መረን የሚለቅ ተመለሱ፣ ይሄን አታርጉ፣ ይሄን አርጉ፣ የእግዚአብሔር ቤት ስርዓት አለው ብለው የማይሉ በየትኛውም ዓለማት ላይ ስትሄዱ ህግ አላቸው፣ ስርዓት አላቸው። ያንን ህግ ተላልፈው ቢገኙ ያ ሰው ምን የሆነ ይቀጣል። ለእግዚአብሔር ቤት ግን እንደሱ አይደለም። ስርዓቱንም የሚያስተምር ሰው የለም። ሁሉንም አላልኩም። አሉ እግዚአብሔር የደበቃቸው አሉ፣ በጽድቅ የሚሄዱ አሉ፣ መንጎቻቸውን የሚጠብቁ አሉ፣ ለመንጎቻቸው የሚጠነቀቁ አሉ፣ ለመንጎቻቸው ነፍሳቸውን የሚያኖሩ። ወዳጆቼ የክርስቶስ ኢየሱስ ልብ ካለን፣ የክርስቶስ ማንነት በእኛ ውስጥ ካለ እንደዚህ ልንጠነቀቅ፣ ልንታደግ፣ እንደዚህ ብዙ ነገር ለበጎቻችን ለምዕመኖቻችን ልናደርግ ይገባል። ስለዚህ እነዚህ አይነት ሰዎች በጽድቅ የሚኖሩ ሰዎች ይገለጡ ብዬ ነው የምጸልየው። እኔ እየጸለይኩ ነው እንዲገለጡ። ደግሞ ያሌሉ የማይኖሩ ቃሉ ሌላ፣ ኑሮ ሌላ፣ ህይወት ሌላ፣ ስም ሌላ ለሆኑ ደግሞ መመለስ እንዲሆን እጸልያለሁ። በኢየሱስም እግዚአብሔር ይርዳቸው፣ ከተኙበት ይንቁ። ምክንያቱም ብዙ ዕዳ አለባቸው፣ ብዙ ዕዳ አለባቸው፣ ብዙም ያወራርዱት ዕዳ አለባቸው እና እግዚአብሔር አምላክ በጌታ በኢየሱስ ስም እነዚህን ሰዎች ወደ ማስተዋል ይመልስ። እነዚህን ሰዎች ወደ ንስሐ ይመለሱ። እነዚህ ሰዎች ወደ ማስተዋል ይመለሱ። በኢየሱስ ስም በእግዚአብሔር ፊት መውደቅ ይሁንላቸው። በኢየሱስ ስም በእግዚአብሔር ፊት መውደቅ፣ በፊቱ መውደቅ ይሁንላቸው። በኢየሱስ ክርስቶስ ስም አምላካችን እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ምሕረቱ ለዘላለም ነው፣ ቁጣው ለጥቂት ጊዜ ነው ይላል መጽሐፍ ቅዱስ። አምላካችን እግዚአብሔር የምሕረት አምላክ፣ የምሕረት አምላክ፣ የምሕረት አምላክ፣ ምሕረትን ለጠየቁ ፊትህን ለፈለጉ ይቅር የምትል አባ፣ ይቅር የምትል አምላኬ፣ ዛሬ ላላስተዋሉ፣ ዛሬ በመንገድህ ላልሄዱ፣ ዛሬ ፈቃድህን ላላደረጉ፣ ዛሬ ሐሳብህን ላልፈጸሙ፣ ዛሬ ምዕመኖቻቸውን ለበተኑ፣ ዛሬ ምዕመኖቻቸውን መረን ለለቀቁ፣ ዛሬ ለስጋቸው ብቻ፣ ዛሬ ለጥቅማቸው ብቻ ፈልገው የት እንደገቡ ይሰበሩ፣ ይጠገኑ፣ ይሙቱ፣ ይኑሩ። ያላስተዋሉትን ጌታ ሆይ አገልጋዮችን አቤቱ ቤተ ክርስቲያንን ምሕረት እንድታደርግላት ጸልያለሁ። ምሕረት እንድታደርግላቸው ጸልያለሁ። በኢየሱስ ክርስቶስ ደግሞ በጽድቅ የሚኖሩ ይገለጡ፣ ይገለጡ ለክፉ ቀን አሁን በዚህ ሰዓት አሁን። ሃሌሉያ። ነህምያ በቤቱ ጾመ፣ ጸለየ፣ ወደ አደባባይ ወጣ። ምን ለማድረግ? ቅጥሩን ለመስራት። የተቃጠለውን በር፣ የኢየሩሳሌም በሮቿ ተቃጥለው ነበር። ቅጥሩ ፈርሶ ነበር። ህዝቡ ተጎሳቅሎ ነበር። በብዙ መከራ ውስጥ ነበረ። በብዙ ጉስቁልና ውስጥ ነበረ። ተገለጠ። ከጾም ጸሎት በኋላ ወደ አደባባይ ወጣ። እሱን ነው እኔ የምናፍቀው። ቤተ ክርስቲያን ከጾመች ከጸለየች በኋላ አደባባይ ላይ ለትውልዱ እንድትታይ፣ ለትውልዱ እንድትገለጥ እኔ ጸልያለሁ። በኢየሱስ ስም የፈረሰው እንዲጠገን፣ የወደቀው እንዲነሳ፣ መጽናናት እንዲሆን፣ ጉብኝት እንዲሆን፣ ወደ አደባባይ ወጥታ ድምጿን እንድታሰማ እኔ ጸልያለሁ ዛሬ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ልክ እንደ ነህምያ አቤቱ በጓዳ ጾም ጸሎቷን ይዛ ወደ አደባባይ የፈረሰውን፣ የወደቀውን፣ ያዘነውን፣ የቆዘመውን ለማጽናናት፣ ለመድረስ፣ ጣልቃ ለመግባት፣ ለደቡቡ፣ ለሰሜኑ፣ ለምስራቁ፣ ለምዕራቡ፣ ላነባው ህዝብ፣ ለሞተው ህዝብ፣ ለሞተባቸው ቤተሰብ፣ ንብረታቸው ለጠፋ ለወደመባቸው በማጽናናት በጽድቅ በቅንነት አለን ብላ ቤተ ክርስቲያን እንድትገለጥ እኔ ጸልያለሁ በኢየሱስ ስም። አምላኬ ቅዱስ እግዚአብሔር፣ ዘምረን እንዳንጣል፣ ሰብከን እንዳንጣል በኢየሱስ ስም እርዳን። እግዚአብሔር ስም ይባረክ። እለምንሃለሁ ጌታ ሆይ፣ አቤቱ በብዙ በሽታ፣ አቤቱ በብዙ ተስፋ መቁረጥ፣ በብዙ depression ውስጥ፣ በብዙ ብቸኝነት ውስጥ፣ በብዙ መከራ ውስጥ፣ በብዙ በቤት ተቀምጠው ያሉትን ዛሬ እንድታስባቸው ጸልያለሁ። በእስር ቤት ያሉትን እንድታስባቸው ጸልያለሁ። በአረብ ሀገር ያሉትን እንድታስባቸው ጸልያለሁ። በየትኛውም ዓለማት ላይ ሰው ያልተረዳቸው፣ ሰው ያላወቃቸውን ሰዎች አንተ ስለምታውቃቸው፣ አንተ ስለምትረዳቸው ትንሣኤ ይሁንላቸው። የትንሣኤው ጌታ ወደ ህይወታቸው በኢየሱስ ስም አለሁ እንድትላቸው፣ ሰላም ለእናንተ ይሁን እንድትላቸው፣ በራቸውን ዘግተው በተቀመጡበት፣ ሞታቸውን በሚጠብቁበት ዛሬ ጌታ ሆይ ለሰው ልጆች ሁሉ ትንሣኤ ይሁን። ለሰው ልጆች ሁሉ ምሕረት ይደረግ። ለሰው ልጆች ሁሉ ጌታ ሆይ ያንን ፍቅርህን፣ ያንን ምሕረትን፣ ያንን ቸርነትን በእውነት ከዚህ ምሕረት ጋር እንዲገናኙ፣ ከዚህ ፍቅርህ ጋር እንዲገናኙ፣ ከዚህ ቸርነትህ ጋር እንዲገናኙ ለሰው ልጆች እጸልያለሁ። ለታናናሾች፣ ለታላላቆች፣ ለአባቶች፣ ለእናቶች እጸልያለሁ። ለወጣቶች እጸልያለሁ። ብዙ depression ውስጥ የተቀመጡ ወጣቶች አሉ። Depressed የሆኑ፣ በራቸውን የዘጉ፣ ስልኮቻቸውን ያጠፉ ወጣቶች አሉ። እግዚአብሔር ሆይ ለነሱ እንድትደርስ፣ እጅህ እንድትደርስ፣ በራቸውን አልፈህ እንድትገባ፣ ልባቸውን አልፈህ ወደ ውስጠኛው ክፍል እንድትገባ እጸልያለሁ በጌታ በኢየሱስ። ደግሞ በብዙ በሽታ ውስጥ ያሉትን ሕፃናትን፣ ወጣቶች ጌታ፣ ወላጆች በብዙ ችግር በብዙ እንባ ውስጥ ያሉትን ጌታ እግዚአብሔር ሆይ አንተ እንድታስባቸው እኔ ጸልያለሁ። አንተ እንድትደርስላቸው ጸልያለሁ። ፈውስ ለሕፃናት እንዲሆን፣ ፈውስ ለሕፃናት እንዲሆን፣ ፈውስ ለወጣቶች እንዲሆን በኢየሱስ ስም ጸልያለሁ። መጽናናት ለወላጆች እንዲሆን ጸልያለሁ። የዘላለም ቅዱስ እግዚአብሔር ሆይ በዚህ በኦቲዝም ላይ እግዚአብሔር ሆይ ያሉ ልጆች አሉ። በጣም ብዙ ብዙ ያልተገለጡ፣ ያልተጸለየላቸው፣ ያልተነገረላቸው ወላጆች በየቤታቸው ብዙ ብዙ መከራ ውስጥ የሚያልፉ አሉ። ጌታ ሆይ እርዳታ፣ ማዳንህ፣ ፈውስህ፣ ምሕረትህ ከአንተ ዘንድ ነውና ጌታ እንዲመጣ ለእነዚህ ሕፃናት እጸልያለሁ። እንዲመጣ ለእነዚህ ወላጆች እጸልያለሁ። ጓዳ ጓዳውን ብዙ አለ፣ ቤት የደበቀው ብዙ አለ፣ ብዙ ብዙ ነገር አለ። እግዚአብሔር ለእነዚህ ሁሉ እንድትገለጥ፣ መድኃኒትን እንድታደርግ፣ የችግረኛውን ችግር እንድትሰማ እግዚአብሔር ሆይ በላዩ እንድትገለጥ እጸልያለሁ። በችግሩ ላይ፣ በመከራው ላይ፣ በህመሙ ላይ ጌታ ሆይ እንድትገለጥ እጸልያለሁ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። ጸሎትን የምትሰማ እግዚአብሔር፣ የምታይ እግዚአብሔር፣ የምትራራ እግዚአብሔር አንተ ነህ። ስምህ ይባረክ። ክብር ላንተ ይሁን። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ትውልድን ሁሉ በደም ሸፈንኩ። ጌታ እግዚአብሔር በአውሮፓ፣ በአሜሪካ፣ በአፍሪካ እግዚአብሔር የዘላለም አምላክ በሩቅ ምስራቅ በተለያየ ምድር ላይ በተለያየ ዓለም ላይ ላሉ ትውልዶች በኢየሱስ ስም መዳን ይሁን፣ ያንተ መሆን ይሁን፣ አንተን መፍራት ይሁን። ፈሪሃ እግዚአብሔር በዓለም ላይ ይውደቅ፣ በአሜሪካ ላይ ይውደቅ፣ በአፍሪካ ላይ ይውደቅ፣ በአውሮፓ፣ በቻይና፣ በሩሲያ፣ የዘላለም ቅዱስ እግዚአብሔር በአረቡ ክፍል ላይ በኢየሱስ ክርስቶስ ስም አንተን መፍራት፣ በኤርትራ አንተን መፍራት፣ በኢትዮጵያ ሰው አንተን ከፈራ ጌታ ሆይ ምንም አያረግም። በወንድሙ ላይ ምንም አያረግም። ምንም ምንም አያረግም። ሰው አንተን ከፈራ በኢየሱስ ስም አንተን መፍራት ይሁን፣ አንተን መፍራት ይሁን፣ አንተን መፍራት ይሁን፣ አንተን መፍራት ይሁን፣ አንተን መፍራት፣ አንተን መፍራት በኢትዮጵያ ላይ ይውደቅ። አንተን መፍራት እግዚአብሔር ሆይ አቤቱ ክፉ ለሚያረጉ፣ አቤቱ ለሚገሉ፣ አቤቱ እግዚአብሔር ሆይ ክፉ የተቆጣጠራቸው ሳይገባቸው ሳያስተውሉ ነውና ጌታ ሆይ ለእነርሱም ለቤታቸውም መልካም አይደለም። ምክንያቱም ደምን የሚያፈስ ደሙ ይፈሳል ይላል ቃል። ይሄንን ብድራት ያገኙታልና መመለስ ይሁንላቸው፣ ማስተዋል ይሁንላቸው። በኢየሱስም ጦርነት፣ በኢየሱስም የጦር ወሬ፣ በኢየሱስም እግዚአብሔር የሰውን ነፍስ ለመቅጠፍ አቤቱ የተዘረጉ እጆች ሁሉ ይድረቁ። የተዘረጉ እጆች ሁሉ በኢየሱስም ይመለሱ። አጋንንት ነው በዚህ የሚያተርፈው፣ ሉሲፈር ነው በዚህ የሚያተርፈው። የዚህ ዓለም ገዢ ጨለማው እጅ በኢየሱስም ይድረቅ። ዓይኑ ይዘጋ፣ እግሩ ድጥ ይሁን። ምድር አፏን ከፍታ ትዋጠው። ከትውልዴ ላይ፣ ከምድሬ ላይ፣ ከዓለም ሁሉ ላይ ከለክለዋለሁ። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም እታደጋለሁ። አምላኬ እግዚአብሔር የሰው ልጆችን ሁሉ፣ ወገኔን፣ ሕዝቤን፣ ምድሬን፣ ምኖርበትን ምድር እግዚአብሔር ቅዱሳንን፣ ቤተ ክርስቲያንን በኢየሱስ ክርስቶስ ስም እታደጋለሁ። እኔ እታደጋለሁ ከእህቶቼ ጋር፣ እታደጋለሁ ከወንድሞቼ ጋር፣ እታደጋለሁ ከቅዱሳን ጋር፣ እታደጋለሁ በፊት ከሚቆሙ ጋር። አሌሉያ። ስምህ ባንዲራችን ነው። ስምህ በዓለም ላይ ይውለበለባል። ስምህ ያድናል። ስምህ ይታደጋል። በጌታ በኢየሱስ ስም አመሰግንሃለሁ፣ አመሰግንሃለሁ። ይሄንን የሰላም ስም፣ ይሄንን የረፍት ስም፣ ይሄንን ማምለጫ ስም ከሰማይ በታች እንድንበት ዘንድ የተሰጠን ይሄ ስም፣ ይሄ ክቡር ስም በምድሬ ላይ አውለበለብኩት፣ በምድሬ ላይ ከፍ አድርጌ ተከልኩት። በምድሬ ላይ እግዚአብሔር፣ በምድሬ ላይ እግዚአብሔር፣ በሕዝቤ ላይ እግዚአብሔር፣ በየትኛውም ዓለማት ላይ ስምህ ከፍ ብሎ ይውለብለብ፣ ስምህ ከፍ ብሎ ይታይ፣ ስምህ ከፍ ብሎ ይታይ። ስምህ የድል አርማችን ነው፣ የድል አርማችን ነው፣ የድል አርማችን ነው። እግዚአብሔር የድል አርማዬ ነው አለ ሙሴ በዛ ምድረ በዳ። እግዚአብሔር የድል አርማዬ ነው አለ። እግዚአብሔር የድል አርማዬ ነው አለ። የድል አርማችን ነው በእኛ ዘመን፣ የድል አርማችን ነው በምንኖርበት ምድር ላይ፣ የድል አርማችን ነው በምንኖርበት ዘመን ላይ፣ የድል አርማችን ነው ስምህ ኢየሱስ። ስምህ ይባረክ። ክብር ላንተ ይሁን። ስለሰማህን፣ ስላየህን፣ ጥያቄዎቻችንን ሁሉ ስለመለስክልን ክብር ላንተ ይሁን። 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 አምልኮ ስግደት ላንተ ይሁን። ጌታ ሆይ በደላችንን ኃጢአታችንን ይቅር ብለህናል፣ ስምህ ይባረክ። የለመንውን ልመና ሰምተህናል፣ ስምህ ይባረክ። ያልሰማህን አይደለህም ጌታ ሆይ፣ ችግሩን ሲጀምር ታውቀዋለህ፣ አይተኸዋል። ያላየኸው ያልሰማው የተደበቀ ምንም የለም። ሁሉ ራቁቱን ነው በፊትህ አባዬ። ይህን ሁሉ ስላየ ስለመለስክልን ስለሰማህን እናመሰግንሃለን፣ እናመሰግንሃለን። ክብር ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ምስጋና የሚገባህ እግዚአብሔር፣ አምልኮ የሚገባህ እግዚአብሔር ስምህ ይባረክ። ሃሌሉያ። ምድሬን በከበባት ላይ አንተ ጌታ ነህ፣ ስምህ ይባረክ። በውስጥና በውጭ ላይ አንተ ጌታ ነህ፣ ስምህ ይባረክ። ሃሌሉያ፣ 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 ሃሌሉያ። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለው። አምልኮ የሚገባውን እግዚአብሔርን እጠራዋለሁ። ሃሌሉያ፣ ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። በኢየሱስ ስም አሜን። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼም እድናለሁ፣ ከከበቡኝ አመልጣለሁ፣ ከከበቡኝ እድናለሁ አለ ዳዊት። አባባ፣ አባዬ፣ ንጉሴ፣ አምላኬ ሆይ ምስጋና የሚገባህን አንተን ጠራን። እኔና እህቶቼ፣ እኔና ወንድሞቼ ጌታ ሆይ በኢየሱስ ስም ትመጣልናለህ። ክብር ላንተ ይሁን። አባባ ስምህ ይባረክ። በምድራችን ላይ እጁን ያስረዘመ እጁ ይድረቅ። እይታውን ወደዛ ያረገ እይታው ይጨልም። እግሩን ሊራመድ ያሰበ እግሩ ድጥ ይሁን። ምድር አፏን ከፍታ ትዋጠው። በእኛና በጠላቶቻችን መካከል ጨለማ ይሁን። ጨለማ፣ ጨለማ፣ የማይገፋ ጨለማ በጠላቶቻችን ላይ ይሁን። በክፉዎች ላይ የማይገፋ ጨለማ ይሁን። ይጨልምባቸው፣ በኢየሱስ ይጨልምባቸው፣ በኢየሱስም ይጨልምባቸው፣ ጨለማ ይሸፍናቸው። ከምድሬ ላይ ያለውን ሁከትና ጨለማ ግን በኢየሱስ ደም በኢየሱስ ስም እጠርጋለሁ። የተጠረገ ይሁን። አዲስን ነገር ማድረግ የምታውቅ ጌታ ስም ይባረክ። አዲስን ነገር አረጋለሁ ያልከው ጌታ ታረጋለ፣ ጌታ ታረጋለ፣ ጌታ መሊሳን። ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። አሜን። አብራችሁኝ የቆያችሁ ጌታ ኢየሱስ ይባርካችሁ። ቀጥላችሁም ገብታችሁ የምታዩ ጌታ ይባርካችሁ። Share ብታደርጉት ደስ ይለኛል። ጌታ ዘመናችሁን፣ ህይወታችሁን፣ አገልግሎታችሁን፣ ልጆቻችሁን፣ የልጆቻችሁን ዘር ማንዘራችሁን ይባርክ። በጣም ነው መወዳችሁ ማከብራችሁ። እህታችሁ እህታገኝ ነኝ ወይም እድላዊት፣ ሁለት ስም ስላለኝ። ጌታ ኢየሱስ ይባርካችሁ። በጣም ነው መወዳችሁ። ዘመናችሁ ይባረክ። ሁል ጊዜ በጌታ ፊት መብዛት ይሁንላችሁ። ጸልዩልኝ፣ ጸልይላችኋለሁ። ኢየሱስ ይመጣል። ማራናታ። አሜን። ተባረኩልኝ።